ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች፣ እንዴት ናችሁ? ያው ዛሬ አዲስ AdSense ህግ ይዞ መጥቷል። ስለ ህጉ አይደለም ማወራችሁ፣ ካወራኋችሁ ወደ መጨረሻ አካባቢ አወራችኋለሁ። በጣም ስራዬ ልሰራ ስላልቻልኩኝ በርከት ያለ እንግዲህ ቴሌግራም ስለተጨናነቀ ነው ፎርሙ እንዴት እንደሚሞላ ላሳያችሁ የመጣሁት ማለት ነው። Okay፣ ምን አለ አናት ላይ እንደዚህ አይነት በቢጫ የተጻፈ መጥቷል። Manage info tax ምትላለች አናት ላይ፣ እሷን click በማድረግ ፎርሙን እንሞላለን። ወይም እንደ አማራጭ ደግሞ እዚህ ጋር payment ምትል እዚህ ጋር ያለችው እሷን click ስታደርጉት አናቱ ላይ እዚህ ጋር ቀይ ይመጣላችኋል። በቀይ የተጻፈ ይመጣላችኋል። እንዳትደነግጡ፣ ምንድነው ቀይ የመጣው የምትለው ያው push ነው የሚያደርጋችሁ ያለ ፎርሙ ሙሉት ነው የሚላችሁ። ሌላ ምንም እንትን ነገር የለም። እዚህ ጋር እኔ ጋር cancel ብየዋለሁ እና ምን ታደርጋላችሁ? በሁለቱም መሙላት ትችላላችሁ። ፊት ለፊቱ በሚመጣላችሁ ቢጫ ነገር manage እዚህ ጋር info tax የምትለው click ታደርጓታላችሁ። ከዛ እንደዚህ አይነት ይመጣላችኋል። ጠብቁት። Okay፣ እንደዚህ ጋር ይመጣልኛል። ይህን ታነቡታላችሁ። እኔ አሁን ዝም ብዬ ፎርሟን ብቻ ነው ማሳያችሁ። ይህን ታነቡታላችሁ። ከዛ በኋላ ምን ትሉታላችሁ? Add tax info። ከዛ ኢሜይላችሁን ታስገባላችሁ። በቀጥታ እዚህ ጋር ኢሜይላችሁን ታስገቡና next ትሉታላችሁ። ከዛ ይህ ይመጣላችኋል። የምትሰሩት individual ነው ወይስ የቢዝነስ ነው ይለናል። እኛ individual ነው፣ አብዛኛው individual ነን። የቢዝነስ የምትሰሩት ከሆነ ደግሞ ታች ላይ click ታደርጉት። የቢዝነስ ማለት ትላልቅ መስሪያ ቤት የሚሰሩ YouTuber ኦች አሉ። በመቀጠል እዚህ ጋር አሜሪካዊ ናችሁ አይደለም ወይም አሜሪካ የምትኖሩ ይለናል። አይደለንም፣ no እንለዋለን። እንቀጥል። ከዛ እዚህ ጋር next እንለዋለን። Next ስንለው እንደዚህ አይነት ሁለት ፎርም ያመጣልናል። ፎርሞቹ ምንድን ናቸው? የቢዝነስ ነው ወይስ non business ነው የሚለኝ ያለ። የመጀመሪያ ነን እኛ non business individual ነን። Non business ያልሆነ individual የምንሰራ ሰዎች ነን። ከዛ በኋላ start የምትለው click እናደርጋታለን። ቀጥላ ያለችው ሰማያዊ። ከዛ የመጀመሪያ ፎርም አለ። ስድስት ፎርም ነው የምንሞላው። የመጀመሪያ ፎርማችን ይመጣል። ይህ ሲመጣልን አውቶማቲክ ስማችን ያስገባል። ስማችን ካልሆነ ደግሞ የምናደርገዋለን እንቀይረዋለን ማለት ነው። ስማችን ላይ name automatic ከ AdSense ስም ይወስዳል። ካልሆነ ሙሉ ስማችን እንጽፋለን። አገር ደግሞ እዚህ ጋር አስገብቻለሁ ኢትዮጵያ። ኢትዮጵያ ካላችሁ ኢትዮጵያ please፣ እዛ ትክክለኛ ሀገራችሁ ብር የሚወጣበት ነው የምትሰሩት። Please እንደ monetize እንደምትሞሉት ደግሞ እንዳትሳሳቱ። ከዚህ ጋር አገር፣ ከዛ ይህን ካስገባችሁ next ስትሉት ወደ ሁለተኛ step ያስገባችኋል ማለት ነው። ሁለተኛ step ስትመጡ እዚች ጋር box አለች፣ permanent box የምትለው፣ እሷን ብትፈልጉ click አድርጓት። Address የሚለው እዚህ ጋር ልክ monetize የሞላችሁት አድራሻ አለ አይደል? እሱን ታስገቡታላችሁ። ለምሳሌ እኔ እዚህ ጋር አድራሻዬ አዲስ አበባ ነው። የአዲስ አበባን እዚህ ያስገባለታለሁ ማለት ነው፣ ልጁን ማለት ነው። Please ተጠንቅቃችሁ፣ edit ይሆናል፣ ምንም ችግር የለውም። ግን ለምን 10 ጊዜ ታጨማልቁታላችሁ? እዚህ ጋር ልምጣና እኔ ጋር እዚህ ጋር ኮፒ አድርጌ አድራሻዬን አለ፣ አድራሻዬን አመጣና እዚህ ጋር paste አደርገዋለሁ። አድራሻዬን ጽፋለሁ ማለት ነው። እዚህ ጋር አዲስ አበባ ፖስታ ሳጥን ቁጥር 23430 ብዬ ጽፌያለሁ ማለት ነው። Postal code የአዲስ አበባ 1000 ነው። 1000 ብዬ ጽፋለሁ። ለሌላችሁ please እሱ የሚፈልገው ምንም አያውቅም። አዲስ አበባ ይሁን ምን ይሁን አያውቅም። ዝም ብሎ ምንድን ነው ለ formality ነው የምንሞላው። ከሌላችሁ 40000 ጽፋላችሁ። ልክ እንደ AdSense ባለፈው እንዳልናችሁ ማለት ነው። ካላችሁ ደግሞ ያለው ከተማ ከሆነ በትክክል ትጽፉታላችሁ ማለት ነው። ልክ ከዚህ ጋር ካስገባሁኝ postal code ኤ በመቀጠል ምን አደርጋለሁ? ከተማዬን አስገባለሁ። አዲስ አበባ የሚል አስገባለሁ። እችን box tick ታደርጓታላችሁ። የላይኛዋ ደግሞ አንድ box አለች። እሷን ደግሞ tick አርጓት። ሁለቷን tick አርጉት። ከዛ በኋላ ጨርሰናል። Check ታደርጋላችሁ። ከጨረሳችሁ በኋላ ምንም እንትን የለኝም፣ next ትሉታላችሁ። Next ትሉታላችሁ። ስንቀጥል next ካልነው በኋላ ወደ step 3 ያስገባናል። Step 3 ምንድነው? Yes and no የሚል አለ። እዚህ ጋር ጊዜ የለኝም አላብራራላችሁም። ለእኛ ሀገር no ነው። ምንም ለኛ yes የሚሉት ለሚመለከታቸው አሜሪካ ላሉ ነው። እኛ no እንለዋለን፣ አይደለንም። ከዛ በኋላ no ካልነው ወደ step 4 ስለሚያስገባን next የሚለው ቁልፍ እንጫናለን። Step 4፣ step 4 ምን እንደዚህ ይመጣልናል። ጠቅላላ እስካሁን የሞላ በ PDF form ያመጣልናል። እች የምታይ document ላይ click አድርጓት። ኮምፒውተር ተጠቃሚ ሞባይል ሆናችሁ ተውት፣ ምንም አያደርግላችሁም። ልክ እንደዚህ ስሞላው detail እንደዚህ ያመጣልኛል። ስሜ፣ የሞላሁት አድራሻ፣ ፖስታ ሳጥን ቁጥር፣ እያንዳንዱ ይህ ነው የግብር የምትከፍልበት ይለኛል። እሺ ብዬ ምንም ማድረግ አልችልም።
24% ይበለኝ፣ 26 ይበለኝ፣ 0 ይበለኝ ማመጣው ነገር ስለሌለ እነሱን ያሉት ሰርቲፊኬት ነው የሰጠን፣ የግብር የምንከፍልበት ሰርቲፊኬት ነው የሰጠን ማለት ነው። እና ይህን በደንብ አንብቡት፣ print አድርጋችሁ አስቀምጡት። ኮምፒውተር ተጠቃሚ ላልሆናችሁ፣ ሞባይል ለምትጠቀሙ ደግሞ PDF የሚሰራ ከሆነ convert አድርጋችሁ ቁጭ ብታደርጉት አይከፋም። ከዛ እንቀጥል። ዝም ብዬ የከፈትኩላችሁ ለማሳየት ነው እንጂ ምንም ትርጉም የለውም። ያቺ ነጭዋን እንትን ከዛ tick የምትለው box ትከፍቷታላችሁ። ተቀብያለሁ፣ ትክክል ነው የሞላሁት ብዬ ከዛ በኋላ ምን አደርጋለሁ? Next የምትለው እንትኗን ሰማያዊዋን click አደርጋታለሁ። ከዛ ይሄ ይመጣልኛል። Step 5 ለመሙላት ምንም የሚሞላ ነገር የለም። ስም አስገባለሁ ማለት ሁሉ ነገር ተቀብዬ በፊርማዬን አረጋግጫለሁ የሚል ሙሉ ስም ጻፍ ይለኛል። ሙሉ ስሜን እጽፋለሁ እዚህ ጋር ማለት ነው። ሙሉ ስሜን እጽፋለሁ። ከዛ yes የሚለው agree፣ በቃ ምንም አማራጭ የለንም። Yes agree ብዬ የመጀመሪያዋን circle bullet ላይ ምን አደርጋታለሁ? Tick አደርጋታለሁ። ከዛ ይህን ከጨረስኩ በኋላ ጨርሻለሁ። ይህን step next እለዋለሁ። Next ካልኩት የመጨረሻ step step 6 ነው። ምን ይለኛል እዚህ ጋር? አሁንም የመጀመሪያው ምን ታረጉታላችሁ? Yes ትሉታላችሁ። ከዛ በመቀጠል የሁለተኛ አማራጭ ይሰጠኛል። የመጀመሪያ bullet እና የ second bullet አለ። የመጀመሪያ bullet click ታደርጉታላችሁ። I'm providing የሚለው። ከዛ ይህን ካደረግን በኋላ submit እንለዋለን። ጨርሰናል። እዩት፣ check አድርጉት። ብትሳሳቱ እንዴት edit እንደምታደርጉት ወደ መጨረሻ ነግራችኋለሁ። ጨርሰናል። እንደዚህ ከሞላን በኋላ step 6 ነው ያለው፣ ከ1 እስከ 6። ከዛ በኋላ submit ማለት ነው ከኛ የሚጠበቅብን submit። ከዛ አለቀ። Approved ብሎኛል። March 9 2021 ይለኛል። ስም አለ ምናምን አለ። ትክክለኛ አድራሻ ከዚህ ጋር አለ። እዩት። Submit ነው። አጋጣሚ እንኳ ፎርሙ ብንሳሳት ያስገባ ነው ምናምን ስማችን spelling ምናምን ከተሳሳትን submit new form የምትለው click እናደርጋታለን ብንሳሳት። ከዛ ካሁን በፊት የሞላው cancel ይሆንልሃል ይለኛል። አዎ start new form አዲስ ነው የምሞላው ትላላችሁ። እኔ cancel በለው በትክክል የሞላው። እና AdSense ምንድን ያለን ትንሽ ደስ የማይል ዜና መጥቷል። ቪዲዮአችሁ አሜሪካ ለሚታይ ሰዎች 24% እቆርጡላችኋለሁ ብሏል። እንግዲህ ምንም ማድረግ አንችልም። ለምሳሌ አንድ ሰው እንደነገሩኝ example ስጻጻፍ ነው ያመሸሁት። ምንድን ያሉኝ፣ አንድ ሰው ህንድ ቢኖር ብለዋል፣ 1000 ዶላር ብትሰራ 100 ዶላሩ አሜሪካ ውስጥ ከታየልህ ከ100 ዶላሩ 24% ትከፍላለህ፣ 76 ብር ይደርስሃል። ሌላው ግን 900 ምናምን ብር በእጅህ ይደርሳል ነው ያሉት። እዚህ ጋር ማብራራላችሁ ነገር የለም። ለሁላችን እኩል ኢሜል ስለደረሰን የዚህ አይነት አሰራር መጥቷል። አመሰግናችኋለሁ። ተጠንቅቃችሁ ፎርሙ ሙሉትኝ። የዛሬ ይመስላል። ያለ ሰዓታችን የመጣ ነው። ደህና ሁኑልኝ።
ከኛ ጋር ባደረጋችሁት ቆይታ እናመሰግናለን። Like፣ comment፣ subscribe እንዲሁም የደወሉ ምልክት ተጫኑ። ለቀጣይ ይጠቅማችኋል ብለን ያሰብነውን ይዘን እንቀርባለን። እስከዛው ሰላም ሁኑልኝ። Bye bye።